ቤቷን አይናማ አንቺ ለግላጋ፣ አንቺ የገጠር መለሎ የገጠር ሎጋ፣ ልቤን ወዴት ሰወርሽው ሳይመሽ ሳይነጋና ሳይመሽ ሳይነጋ። የአገር ቤቷን አይናማ አንቺ ለግላጋ፣ አንቺ የገጠር መለሎ የገጠር ሎጋ፣ ልቤን ወዴት ሰወርሽው ሳይመሽ ሳይነጋና ሳይመሽ ሳይነጋ። በረባዳው ምነው በረባዳው በቀስተ ዳመና፣ በወንዙ ዳር ምነው በወንዙ ዳር በምንጩ ጎዳና፣ ልቤ ነክተሽ ምነው ሄደሽ ቀረሽ አንቺ መልከቀና። ላይኔ ባይሽ እኔስ ላይኔ ባይሽ ገና ከጅምሩ ወዲያው ጸንቶ ፍቅርሽ ወዲያው ጸንቶ ልዘን ከከትሩ ሸርተታለ ድንገት ሸርተታለ ከእጄ ላይ በትሩ፣ ሸርተታለ ድንገት ሸርተታለ ከእጄ ላይ በትሩ። አካል ልጅ ውበትሽ ኧረ እንዴት ይረሳል? ዓይንሽ ካይኔ መሃል ሌት ይመላለሳል። ልቤም አንቺን ብሎ ምንጭ ይገሰግሳል፣ ቢያጣሽ ይመለሳል። አካል ልጅ ናፍቆትሽ ኧረ እንዴት ይረሳል? ዓይንሽ ካይኔ መሃል ሌት ይመላለሳል። ልቤም አንቺን ብሎ ምንጭ ይገሰግሳል፣ ቢያጣሽ ይመለሳል። መላው ጠፋኝ እንዴት መላ ልምታ፣ መላ አጣሁኝ እንዴት መላ ልምታ፣ ልቤን እየረታው ዛሬ ሳሸነፈኝ የቆንጆ ትዝታ። መላው ጠፋኝ እንዴት መላ ልምታ፣ መላ አጣሁኝ እንዴት መላ ልምታ፣ ልቤን እየረታው ዛሬ ሳሸነፈኝ የቆንጆ ትዝታ። የአገር ቤቷን አይናማ አንቺ ለግላጋ፣ አንቺ የገጠር መለሎ የገጠር ሎጋ፣ ልቤን ወዴት ሰወርሽው ሳይመሽ ሳይነጋና ሳይመሽ ሳይነጋ። የአገር ቤቷን አይናማ አንቺ ለግላጋ፣ አንቺ የገጠር መለሎ የገጠር ሎጋ፣ ልቤን ወዴት ሰወርሽው ሳይመሽ ሳይነጋና ሳይመሽ ሳይነጋ። ወደ ማታ እኔስ ወደ ማታ ዋርካው ስር ቁጭ ብዬ በዋሽንቱ ሳዝን በዋሽንቱ ልቤን ካንቺው ጥዬ ሳንጎራጉር ላንቺው ሳቀነቅን በመጣሽ አንቺዬ፣ በጨረቃ ምነው በጨረቃ የመሸው ሳይነጋ ወዴት ልሂድ እስቲ ከምን ልሂድ እኔ አንቺን ፍለጋ? የት ላግኝሽ የት ሰላም ልበልሽ አንቺ የገጠር ሎጋ?
የት ላግኝሽ የት ሰላም ልበልሽ አንቺ የገጠር ሎጋ? አካል ልጅ ውበትሽ ኧረ እንዴት ይረሳል? ዓይንሽ ካይኔ መሃል ሌት ይመላለሳል። ልቤም አንቺን ብሎ ምንጭ ይገሰግሳል፣ ቢያጣሽ ይመለሳል። አካል ልጅ ናፍቆትሽ ኧረ እንዴት ይመላለሳል። ልቤም አንቺን ብሎ ምንጭ ይገሰግሳል፣ ቢያጣሽ ይመለሳል። መላው ጠፋኝ እንዴት መላ ልምታ፣ መላ አጣሁኝ እንዴት መላ ልምታ፣ ልቤን እየረታው ዛሬ ሳሸነፈኝ የቆንጆ ትዝታ። መላው ጠፋኝ እንዴት መላ ልምታ፣ መላ አጣሁኝ እንዴት መላ ልምታ፣ ልቤን እየረታው ዛሬ ሳሸነፈኝ የቆንጆ ትዝታ።
የዘንባባ ማር ነህ ወለላ የረጋ፣ አልደርስብህ አልኩኛ እጄን ብዘረጋ። የዘንባባ ማር ነህ ወለላ የረጋ፣ አልደርስብህ አልኩኛ እጄን ብዘረጋ። የዘንባባ ማር ነህ። የዘንባባ ማር ነው ፍቅርህ፣ ቄጤማን ይመስላል ፀጉርህ፣ ምርኩዜን ወደቀ በትሬ፣ አይን አይን ሳይ ተገትሬ። በአንተ ለዛ ሁሉ ያድራሉ ሲያልሙ፣ የዘንባባ ማር ነህ፣ የዘንባባ ማር ነህ ንቦች የቀሰሙ። በጣም ቀዝቀዝ ያለ ውርጭ ነው ሰፈሬ፣ የቀጩን መድኃኒት፣ የቀጩን መድኃኒት ስጠኝ ለከንፈሬ። የዘንባባ ማር ነህ ወለላ የረጋ፣ አልደርስብህ አልኩኛ አልደርስብህ አልኩኛ እጄን ብዘረጋ አዎ የዘንባባ ማር ነህ። የዘንባባ ማር ነው ፍቅርህ፣ ቄጤማን ይመስላል ፀጉርህ፣ ምርኩዜን ወደቀ በትሬ አይን አይን ሳይ ተገትሬ። ስቄ ተጫውቼ ካንተ ሳልላፋ ሜዳ ላይ ቀረሁኝ፣ ሜዳ ላይ ቀረሁኝ ቆሜ ሳንቀላፋ። ለኔ ጨረቃዬ ከዋክብት ያንተው ነህ ጣፋጭ ምሳራቴ፣ ጣፋጭ ምሳራቴ የዘንባባ ማር። የዘንባባ ማር ነህ ወለላ የረጋ አልደርስብህ አልኩኛ እጄን ብዘረጋ። የዘንባባ ማር ነህ ወለላ የረጋ አልደርስብህ አልኩኛ እጄን ብዘረጋ። አዎ የዘንባባ ማር ነህ፣ አዎ የዘንባባ ማር ነህ፣ አዎ የዘንባባ ማር ነህ፣ የዘንባባ ማር ነህ።
በተከታታይነት የሶስተኛ ዙር ስራቸውን አቅርበዋል። ለሁለቱም መልካም እድል ነው የምንመኝላቸው። ዳኞች በዚህኛው ዙር በሶስተኛው አስተያየት ብቻ ነው የሚሰጧቸው፣ ነጥብ አይነግሯቸውም። ቀደም ሲል አይተነው አቡኔ በኤልኤም 6 ወክሎ የጋሽ ማህሙድ አህመድን የአገር ቤቷን አቀረበልን። እንዲሁም ኤደን ገብረትንሳኤ በኤልኤም 5 ወክላ የጋሽ ጥላሁን ገሰሰን የዘንባባ ማርነሽን የዘንባባ ማርነህ ብላ አቅርባልናለች። ዳኞች ለሁለቱም አስተያየት ይሰጡልናል።
ሀገር ቤቷ የሚለው ሙዚቃ በምናብ የተጻፈ፣ በጣም ከኢትዮጵያ በስተቀር ልታየው ፈልገህ ልታገኘው የማትችል አይነት የሀገር ቤት ስሜት ያለው፣ ዋሽንቶ አለ፣ ዋርካው አለ እና በጣም ይገርመኛል። ከኢትዮጵያን ይገልጻል፣ በደንብ ነው የሚገልጸው። አዎ፣ እና በጣም ተመችቶኛል። አንተም ጋር ደግሞ በጣም ሄዷል። Key ው እዛው ላይ ነው ወይስ ወርደሃል አንተ? አዎ፣ ስለተሰማኝ ነው። ባትወርድ ቆንጆ ነው። ለሌላ ጊዜ ባትወርድ ቆንጆ ነው። ለመሰለ ጉሮሮህ ይችላል፣ ግድ የለህም። እሺ፣ ለምንድን ነው አንዳንድ ጊዜ original ሙዚቃው ላይ የሰማነውን key ስንወርድ ስሜት አብሮ ይወርዳል። በትክክል አንድ ደራሲ የደረሰውን ዜማ ድምፃዊው እንዲመቸው ብቻ ሳይሆን ሀሳቡን የሚገልጽበት tone ውስጥ ገብቶ ስለተጫወተው እሱን ትንሽ ትንሽ ቀንሶብኛል እና ይሄን ነገር ጥንቃቄ አድርግ። ትንሽ አልመጣ ካለህ range ህን ለማስፋት መለማመድ ቢሆን ቆንጆ ነው። ለኮንሰርት ላይ ምናምን ያን ያህል ይሄ የምነግርህ እንትን ላይ value ላይኖረው ይችላል፣ ግን አንተ ውስጥ ሲዋሃድ አንተን more ያበራሃል ብዬ ስላሰብኩ ነው። እና ይሄ ቆንጆ ነው። በራስህ መጫወት በጣም አሪፍ ነው። አንድ ሀሳብ ከፈቀድክልኝ የፊት expression የምንለው እየተጫወትክ አንዳንድ ጊዜ ትኮሳተራለህ። እሱ የተመልካችን የአንተን ስሜት እንዳታጋባው ያደርጋልና ስሜትህን ፊት ላይ express ቢደረግ በጣም አሪፍ ነው። እሺ አንተን ይገልጣል፣ add ያደርግልሃል እንጂ አይቀንስብህም። እና እሱን ነገር ወንድማዊ ምክሬን እሰጥሃለሁ። በተረፈ አንዳንድ ቦታ ያለ ባር የምትቆርጠው ወይም ባሩ ሲሞላ 1 2 3 4 እያለ የምንቆጥረው አለ አይደል? ቶሎ ብለህ የምትጨርሰው ነገር አለ እና እሱንም እየው። እሺ ድጋሚ ስትሰማው እነዚህ የምሰጥህን ሀሳቦች የበለጠ አንተን እርግጠኛ ስለሚያወጡ ብትቀበል እመክርሃለሁ። በተረፈ በጣም አሪፍ ነው። ኤደን አንቺ ደግሞ በጣም ግሩም ነሽ። ምን ስሰማ መሰለሽ ያንቺን ስሰማ የነበረው በፊት አንጋፎች ድምፃውያን አንድን ዜማ የተለያየ ድምፃዊ ሲዘፍነው እሰማ ነበረ። ጋሼ ማህሙድ የተጫወተው ሌላም ሰው፣ ጋሼ ጥላሁን የተጫወተውንም ሌላም ሰው ሲጫወት ሌላ አይነትን color እና ሁለቱም ይወደዳል። አንቺ ጋር የሰማሁት ይሄ ነው። በራስሽ ነገር ሌላ አዲስ የሆነ ዘፈን ዜማውን የምናውቀው በአዲስ ድምፃዊ ተሰፍቶ የወጣ ነው የመሰለኝ እና በጣም አንበሳ። ግን ምንድነው መስረቅረቅ ንግግሬን አርመሽ ስሚና መስረቅረቅ ሲበዛ እንዴት መሰለሽ የሚመሰለው ልክ ልብስ ለብሰሽ ሲሰፋ ወይም የማያስፈልገው part ተቆርጦ አይደል ልክ ሳይሆን አሁን ጉሮሮሽ ይታዘዛል። ግን መስረቅረቅ ደግሞ ሲበዛ የተትረፈረፈ እንዳይሆን እሱም ሙዚቃ ውስጥ ደግሞ ክልክል አለው ማለት ነው። ስለተቻለም አንዳንዴ የሚከለከል ነገር ስላለ ብታርሚው በጣም አሪፍ ነው። አንዳንድ ቦታ የቅኝት ችግር አለ። በተረፈ ግን ድንቆች ናቸው በጣም።
አይተነው ካንተ ልጀምርና ቆንጆ ነው። የሁለታችሁም performance ቆንጆ የሚባል performance ነው። ውድድር ስለሆነ ነው ሀሳቦችን መስጠት ስላለብን እንጂ ቆንጆ ነው የሁለታችሁም performance። አይተነው የመረጥከው ዘፈን የማህሙድ በደንብ ተስማምተዋል። አንተ በጣም የተለየ ነው የ bass color ህ በጣም የሚገርም ነው። በቃ እየገረመኝ ነው እያደርና የማህሙድም ቴክኒክ በጣም ይመቻል። ከዛ የኤፍሬም ማህሙድና ኤፍሬም ቴክኒኮች አንድ ላይ ነው የሚመስለው እና ሁለቱም በጣም ጣፋጭ ስለሆኑ እሱና ወደ አንተ ደግሞ ተፈጥሮ ውስጥ ገብቶ የተለየ ደስ የሚል የሚያባብል ብዙ ጊዜ bass ሲሆን ኃይለኛ ይሆናል፣ አያባብልም። ያንተ ደግሞ በጣም ያባብላል እና ምን እየተሰማኝ ነበረ እንደ ሀሳብ ይሄ ዘፈን መሆኑ ቀርቶ ሌላ የማህሙድ ከተመረጠ በጣም ይሄ የሚያባብለው ነገር ትንሽ lag ያደረገ የሚመስለውን ነገር እሱ ትክክለኛ ዘፈን ቢያገኝ በጣም በቃ የሚገርም ነበር የሚሆነው እና ይሄ መጥፎ ነው እያልኩ አይደለም፣ ይሄም ቆንጆ ነው። ግን ምርጫዎች አንተ character አለው በቃ ድምጽህ የሆነም በቃ ይፈልጋልና በጣም የሚገርም መሆን ስለሚችል እሱ ነገር ላይ አስብበት እንጂ በጣም ቆንጆ ነው። በጣም አባባይ ነው። ከ graceful ከሞገስ ጋር ያለ ማባበል ነው ያለው እና በጣም የማይገኝ ነው። በደንብ ተጠቀምበት፣ እወቀው quality ን። ኤደን በጣም powerful በጣም energetic የሆንሽ ልጅ ነሽ እና የድምጽ አወጣጥሽ አከፋፈቶችሽ ደግሜ የምነግርሽ በጣም ቆንጆ ነው። ይሄ ዘፈንን በደንብ እንድትጫወች ያረገሽ ራሱ እሱ ነው። በጣም ጎበዝ ስለሆንሽ እንደሱ አይነት ነገሮች ላይ ከባድ የሚባል ነው። Ornament ኦች አሉት። በጣም ኢትዮጵያዊ flavor አለው ሲጀምር፣ ከዛ ጮሆ ይሄዳል። ሲጀምር በጣም pitchy ነበረ። ከ pitch ቅኝት ውስጥ በጣም ያለ መሆን ነገር ነበር። ከዛ የሞቀሽ የለመድሽ stage የተስተካከለ ሄደ። ግን ዘፈኑ ላይ ያሉ ይሄ የሚጮህበት ቦታ ላይ መጀመሪያ አካባቢ ብዙ አልተንከባከብሽውም ነበረ።
ድንገት ጮኸሽ የሚያስደነግጥ አይነት የሚመስሉ ነበሩ። ከዛ እያደር ዘፈኑ እየሄደ ሲሄድ አንቺም ትንሽ treat እያደረግሽው ሄድሽ። ግን ከሁሉም በላይ ያው ቴክኒክሽን እና አሁንም በድጋሚ የድምፅ አወጣጥሽን በጣም ቆንጆ ነው እሱ ብዬ አስባለሁ። Improvise ለማድረግ ሞክረሽ ነበረ መሀል ላይ የራስሽን እንጉርጉሮ ነገር ለማለት፣ ግን ምንም በቃ ከልብ ያልደረሰ ሆነ። በደንብ ለምን አቆምሽው እያልኩኝ ሁለተኛውም ጋር ሄድሽና እንደ አንድ የሆነች ትንሽ ቅልብጫ ትንሽዬ ነገር ጀምረሽ አያልቅም እና እንደሱ ቢሆን በጣም በቃ ይሄ value add የሚለውን ነገር፣ ብሩኬ ያንተ ቃል ነው ይሄ፣ እሱን በደንብ እናገኘው ነበረ። በደንብ በቃ ማንጎራጎሩን ስሜትሽ ምናምን መግለጽ ትችይ ነበር። አንቺ ቁርጥ አደረግሽው። ሌላ ደግሞ የታምርን በጣም ኮፒ ያደረግሻት በ expression ማለት ነው። ዘፈኑ originally የጥላሁን ላይ ብዙ አተኩረሽ ብትሰሪ ኖሮ ታምር አትጫነሽም ነበረ። ታምር የምትጥለው አይነት ቃላቶቹን ቁጭ ብድግ የምታደርግበት ቦታ ላይ አንቺም exact የእሷን ነው ስታደርጊ የነበረው እና ታምር የጥላሁንን ሰምታ እንደዛ ተሰማት። አንቺ ደግሞ የጥላሁንን ሰምተሽ እንደ ታምር አይሰማሽማ። እንደሱ ባይሆን የጥላሁን ተሰምተሽ አንቺ እንደ ራስሽ ሲሰማሽ የሚሆነውን feeling ብናገኘው በጣም powerful ይሆናል ብዬ አስባለሁ። ውጤት በኋላ።
ብዙ ነገር ተባለና ሀሳቤን ሁሉ አወሩብኝ። ግን ትንሽ ነገር ልበል። ከአይተነው ልጀምር። አይተነው በጣም በጣም ግርማ ሞገስ ያለው ድምጽ ነው ያለህ። በጣም ጥሩ ነው እና አንተ ደግሞ በጣም musical ስለሆንክ እሱን እንዴት መጠቀም እንዳለብህ በጣም እያሳየህ ነው ያለው። ጥሩ ነገር ነው። በጣም በጣም ወድጄልሃለሁኝ እኔ። በቃ የራስህን ድምጽ color ነው የምታሰማን። ማለት ቅድም የኤፍሬምን ተጫውተህ አሁን የማህሙድን ተጫውተህ ፈጽሞ በ character በጣም የተለያዩ ድምፃውያን የተጫወቱትን አንተ ወደ ራስህ አምጥተህ ግን already አንተን አይተነውን ነበር ስንሰማ የነበረውና በጣም excellent ነው ይሄ ሀሳብ። ጎበዝ፣ ጥሩ ነው በጣም የራስህን ማንነት build አድርገሃል ማለት ነው። ይሄ በጣም ጥሩ ነገር ነው። መራጭ ድምጽ ነው ያለህ ብያለሁኝ ቅድምም እና የምትመርጣቸው ሙዚቃዎች ላይ አሁንም በጣም ጥንቃቄ ማድረግ አለብህ። አንተን በጣም ፍንትው አድርገው የሚያሳዩ በቃ ቁጭ ብድግ የሚያደርግ performance ማድረግ አለብህ። Pitch መጠበቅ፣ rhythm መጠበቅ ምናምን ምናምን አሁን መጀመሪያ አካባቢ የምናወራቸው ሀሳቦች ናቸው። ከዛ በኋላ ሌላ ታሪክ ውስጥ ስለምንገባ ወደዛ የሚወስዳችሁን ሀሳቦች ነው አሁን የምንነግራችሁ እንጂ performance ኣችሁ መጥፎ ስለነበር አይደለም። በጣም ቆንጆ ጥሩ performance ነው ያደረጋችሁት እና ደግሞ ደስ ያለኝ ነገር ምንድነው የሚያማምሩ የዜማ ጥፋቶችን ምናምን ራስህ የጨማመርካቸው አሉ እና እነሱን በጣም ወድጄልሃለሁኝ። አስተያየቴ ግን ምንድነው ሶስት እንኳን አይባልም መቼም የአንድ ደቂቃ እንደ performance አናያትም፣ ለድካም አትሆንም እና እየደከመ ሲመጣ ነው መሰለኝ አሁን ትንሽ አልፎ አልፎ ለጆሮ ባይጎረብጥም ግን ከ pitch ሸርተት የምትልባቸው ቦታዎች ነበሩ እሱ ነገር ላይ። ከዛ ውጪ rhythm ላይ እንደው በቃ የልብ የሚያደርስ quantization አይደለም እየሰማው የነበርኩትና ስጋት ውስጥ የለም የሆነ ወጣ አይነት ስሜት። Quantize ማለት ልክክ ማለት አለ አይደለ? ከ rhythm መውጣት አይደለም ግን ልክክ የማለት ነገር ትንሽ ጎሎኛል እሱ ስሜት እና ታውቀሃል ጎበዝ፣ እሱም አንድ ነገር ነው። ስለዚህ እሱን ነገሮች ላይ ከዛ performance ህ እንዲህ ፈዘዝ እንዳይል እንደው ቅድምም ነግሬህ ነበር። አሁን ጋሽ ማህሙድ ይሄንን ሲጫወት በራሱ በጣም high ነው በራሱ በጋሽ ማህሙድ ድምጽ በጣም ወደ ላይ ወጥቶ የሚጫወተው እና ብዙ አታውርደው የምትችል ከሆነ ማለት ነው። አዎ I know እኔ ግማሽ መውረድ ላይ ተቃውሞ የለኝም፣ ግን ፈዘዝ እንዳይልብህ ነው performance ፈዘዝ እንዳይል የሚፈልገውን ያህል ነገር መስጠት ማለት ነው። ከዛ ውጪ በጣም excellent ነው፣ ተስማምቶኛል። ኤደን በጣም በጣም ግሩም ነበር ከምነግርሽ በላይ በጣም በቃ በጣም ምርጥ ነው። በጣም አሪፍ ነው። እኔ ይህንን በራስ መንገድ የተዜመ ዜማ ብዬ ነው ማለት የምፈልገውና የቀየርሻቸው ነገሮች፣ የተጨመሩት ነገሮች፣ ለመጨማመር የሞከርሽው ነገር ሁሉም በጣም ውብ ነበር። በጣም ቆንጆ ነው። በተለይ ደግሞ dynamics ላይ ባንዱም ቀላል አይደለም ማለት dynamics ኡን በጣም ይመሩሽ ነበር። አንቺ ራሱ አልገባም ብትይ dynamics ውስጥ ግዴታ ባንዱ በጣም በነገራችን ላይ ኮከብ ባንድ በኋላ ስለማናገኛችሁ አሁን ማመስገን እንፈልጋለን እና በጣም ድንቅ performance ነው ዛሬ ከቅድም ጀምሮ የነበረውና በየሰዓቱ አመሰግናለሁ እያልኩኝ ግን እስከ መጨረሻው እናያችሁ ብለን ነው ዝም ያልነውና በጣም ምስጋናችንን ተቀበሉን። በጣም ቆንጆ ነበረ።
እና dynamics ኡ ላይ የሰራሽው ነገር፣ ከባንዱ ጋር የነበረሽ ውህደት ምናምን፣ ባንዱ ከፍ ሲል አብረሽ ከፍ የምትዝቅ ሲል ዝቅ፣ በጣም nice ነበረ። ከባንዱ ጋር ያለው ውህደት የምንለው ሀሳብ ማለት ነው። እኔ እንደውም አሁንም አቅምሽ አልተገለጠም ባይ ነኝ። ምክንያቱም እየጨመረ ነው የመጣው በዛሬ እንኳን ማለት ነው። ስትጀምሪ በጣም nervous ትሆኛለሽ፣ ፍርሃት ይታይብሻል። ያ ደግሞ ከ pitch ያስወጣሻል። አሁን ልክ ሲጀምር በቃ totally ልክ አልነበረም የነበርሽበት key። አንደኛ low ላይ ነው የሚጀምረው ሙዚቃው እና low ላይ ሲጀምር በራሱ ጥንቃቄ ይፈልጋል። አንቺ ደግሞ nervous ሆንሽ፣ ፈራሽ እና out of pitch ነበር ሲጀምር። እየጋልሽ እየሞቅሽ በደንብ mood ውስጥ እየገባሽ ስትመጪ ነው በደንብ እየተስተካከለ የመጣውና ምንም በቃ አስተያየት እንዳይኖር አድርገሽ perform ማድረግ መቻል አለብሽ። ሌላው አደራ ምልሽ ነገር ምንድን ነው? እንደዚህ የወንዶችን ዜማ የምታዜሚ ከሆነ ሴት ልጅ የወንድን ዜማ ስታዜም መጠንቀቅ ያለባትን ነገሮች range በተለይ ደግሞ ከዛ ደግሞ የምትመርጪው major key ላንቺ የተስማማ መሆን አለበት። ወደ ራስሽ ማለት totally ሌላ ባህሪ ስለሚዜማው ማለት ነው። Totally ሌላ ባህሪ ውስጥ ስለሚገባ እነዚህ ነገሮች ማሰብ አለብሽ ለወደፊት። በተረፈ በጣም በጣም excellent ነው።
አይተነው እንዳይደን ከልብ እናመሰግናለን። ምናልባት ግን አንድ ጥያቄ አለኝ እኔ። ቅድም አቤል ሲያነሳው ምናልባት ያው ቤትም ሆነው የሚያዩን ተወዳዳሪዎች አሉ፣ ከጀርባም ያሉ አሉ። ብዙ ጊዜ ተወዳዳሪዎቻችን በደንብ ግልጽ እንዲሆን ስለፈለግኩ ነው። አንድ ወረድ ብለህ ሰርተኸው ቢሆን፣ ወረድ ብለሽ ቢሆን እንላለን እና ቅድም አቤል ሲያነሳው ምን አለ? አንድ ወረድ ሲል በዛው ልክ የሙዚቃው ስሜትም አብሮ ወረድ ማለት እድል አለው የሚል ነገር አለ። ከዚህ በፊት ደግሞ ወርደ ቢሆን የሚል ነገር አለና ምናልባት የሚያዩት ተወዳዳሪዎችም ምናምን ስላሉ እሷን ነገር ግልጽ ብናደርጋ ብዬ ነው።
ከባድ ፈተና ምንድነው? ዜማ ሲሰራ በምን ልግለጽልህ? ዜማ ማለት አንድ character ወይም ይሄ ተዋናይ አንድን ሀሳብ የሚገልጽበት የትወና ባህሪው ነው። ለምሳሌ ከዚህ በፊት አውርቼዋለሁ። እወድሻለሁ የሚለውና ያንኑ ቃል እወድሻለሁ ሲል ያለው ልዩነት ይለያያል። ሰውየው ምን ሊፈልግ ምን ሊናገር እንደፈለገ። አንዳንድ ሙዚቃዎች ምናልባት ካልተሳሳትኩ fifth ላይ ይመስለኛል ሙዚቃውና አንዳንድ ሙዚቃዎች ባህሪያቸው እዛው ጋ ነው ያለው፣ የዜማው ባህሪ ነው። አንዳንዱ ደግሞ ብትወርድም ብትወጣም ምንም ሀሳቡን ወይም ስሜቱን ሊያጠፋው የሚችል አይደለም። የዚህ አይነት ሙዚቃ ግን ስሜቱ ራሱ የተያዘበት ቦታ ቅድም እንዳልኩ ትወና የ character ህን በተወሰነ መልኩ ከፍም ዝቅም ያደርገዋል ማለት ነው። ከዛ angle የማይነኩ አሉ። በቃ እዛው ቦታ ላይ ብትዘፍናቸው ስሜታቸውን ወይም ልክ እንደ ትወና የሚልበት መንገድ ትንሽ በዛ ባስረዳ።
አይ በደንብ ገብቶኛል። ያው እጅህን ስጣለኝ የሚለው የመቅደላ ስንብት ላይ ሳስቶ እጅህን ስጣለኝ እንደማለት
ገብቶሃል
ነው። አይ በደንብ ገብቶኛል። ያው ብዙ ጊዜ በተደጋጋሚ የምታነሱት ሀሳብ ስለሆነ ያኛው ሲወርድ ደግሞ የሚለው እንደ የሙዚቃው እኔ በደንብ ገብቶኛል። በእርግጠኝነት ቤታቸው ነው የሚከታተሉንም ተመልካቾቻችን ተወዳዳሪዎችም ጭምር ግልጽ እንደሚሆንላቸው እርግጠኛ ነኝ። በጣም አመሰግናለሁ።